ነበር። አሁንስ አሁን መጥቻለሁ። አይ እግዚአብሔር ይባረክ። ደህና ናቸው እ በእንግሊዝኛ በማምለክ ደስ ብሏቸዋል እ ምን ነው ልጆቻችንን enjoy እናድርግ፣ ግድ የላችሁም። በጣም በጣም እና እግዚአብሔር ይባረክ። እንግዲህ አሁን ዛሬ ሳምንት ፓስተር የጀመረውን እሱ በነቢይ መንፈስ ተናግረዋል። እኔ በአስተማሪ መንፈስ ደግሞ ያንኑን ትንሽ ለማብራራት ሞክራለሁ እና የዛሬ አርስቴ እንዲሁ ስጸልይ ይህን ነገር ሳሰላስል ማዕበሉ የሚገልጣቸው እውነቶች፣ በማዕበል ስናልፍ ለማዕበል ያለፈ ሳምንት በጣም ኃይለኛ የሆነ ትንቢታዊ መልእክት የእግዚአብሔር የልቡ ሀሳብ እግዚአብሔር ገልጧል እና በዚህ ይሄ ከሆነ እንግዲህ ምንድን ነው ማዕበል ስንል አንድ ነገር አስቡ። ስለ ማዕበል እነጋገራለን። ያዘጋጀሁት ለወራት የሚሆን ነው፣ ግን እንዲሁ ትንሽ ቆጭ እሰጣችኋለሁ። ገባሁበት፣ ዝም ብዬ ገባሁበትና ግን ስለ ማዕበል ስናስብ አንድ ነገር እንድናስብ እፈልጋለሁ። ማዕበል ስንል ሁል ጊዜ ውጭ ያለውን ነው የምናስበው። አደገኛው ማዕበል በውስጣችን ያለው ማዕበል ነው። መቆጣጠር ያንን ማዕበል ካልቻል የሚያሰምጠን የውጭው ሳይሆን የውስጣችን ነው። መርከብ በውጭ ውሃ አይሰምጥም። ውሃ ውስጥ ከገባ ነው የሚሰምጠው። ያንን ማዕበል እንዴት አድርገን ነው የምንቆጣጠረው? እንዴት የምንገዛው? እና ያ አንዱ ትልቁ ጠላት የሚጠቀምበት ማዕበል የፍርሃት ማዕበል ነው እና እነዛን ሁሉ እንግዲህ እንመለከታለን። እና ግን በጣም ደስ የምለው ነገር ምንድን ነው? ማዕበል ስመጣ ጠላት ለማጥፋት ይመጣል፣ እሱን እንነጋገራለን። እግዚአብሔር ግን በዛ ውስጥ በማዕበል ውስጥ የሚገልጣቸው ነገሮች አሉ። በጣም ያስደሰተኝና እልል ያሰኘኝ እሱ ነው። እግዚአብሔር በማዕበል ውስጥ ምንድን ነው የሚገልጣቸው እና ውድ የሆኑ ነገሮች ከዛ ውስጥ ሲወጡ እሱን ሳይ ነበር እና በእነዚህ ቀናት እንግዲህ በዛ መንፈስ እንሄዳለን። ከደረስንበት በአዲስ ኪዳን አራት ማዕበሎች አሉ በሐዋርያት ሕይወት ውስጥ የተነሱት እና የመጀመሪያው ጌታ ኢየሱስ ከነሱ ጋር እያለ በመርከብ ውስጥ ተኝቶ እያለ ማዕበሉ ተነሳ። ሌላኛ ደግሞ ሁለተኛው እርሱ ተራራ ላይ ሆኖ እነሱም ተሻገሩ አላቸው። እሱ ማዕበል ተራራ ላይ ሆኖ እየጸለየላቸው እነሱ በማዕበል ይናወጡ ነበር። ሶስተኛ የሐዋርያ ጳውሎስ ነው። ሳምንት የተማርነው ለወንጌል አደራ ሂድ ብሎት በዛ ውስጥ ነው። እንግዲህ እነዚህ የተለያየ character አላቸው፣ የተለያየ ጠባይ አላቸው። አላማቸው ምን እንደሆነ ትንሽ ትንሽ እንጠቅስና ለወደፊት አስፈላጊ ከሆነ እንመለስበታለን። እነዚህ መሰረታዊ የሆኑ ነገሮች ናቸው፣ የሚያስጨብጡ ነገሮች ናቸው። እንግዲህ ይሄንን ነገር ስንነጋገር ማዕበሉ የሚገልጣቸው እውነቶች አሉ ስንል ስለ እግዚአብሔር የሚገልጣቸው እውነቶች አሉ፣ ስለ ራሳችን የሚገልጣቸው እውነቶች አሉ። እና ስለ እግዚአብሔር ምን ይገልጣል ማዕበል? የምናልፍባቸው ነገሮች፣ የምናልፍበት ወጀብ እና ብዙ ጊዜ መጥቶ እንዲህ የሚያነቃንቁን ነገሮች ምንድን ነው የሚገልጡት? እና ወተት ስናጥ በቃ ምንድን ነው የሚወጣ ይላሉ። ቅቤ ነው አይደለ እንዴ? ወተት ስለሆነ ነው በሉት። ውሃ ስለተናጠ ቅቤ አይወጣም በሉት አጠገባችሁ ያለውን ሰው። እና እንግዲህ ማዕበል ሲመጣ ስንጠን በውስጣችን ያለውን ነው የሚያወጣው። ምንድን ነው ውድ ነገር በውስጣችን ያለው ነገር? እና ማዕበል በተፈጥሮ ወንፊት ነው፣ ያበጥራል። እና እንግዲህ ይሄ ከሆነ ይሄንን ማዕበል እንዴት ነው የምንረዳው? እና የእግዚአብሔርንስ ምን ይገልጣል ብለን ስናስብ እነዚህ እንመለከታለን። እንግዲህ ማዕበል ነው። ማዕበል ስመጣ የሚያደርጋቸው ነገሮች አሉ። ስለኛ ስናስብ ማዕበሉ የሚያወጣቸው እውነቶች እምነታችን ምን አይነት እምነት እንደሆነ እና ጥንካሬያችን ምን አይነት ጥንካሬ እንደሆነ፣ ርህራሄያችን ምን አይነት ርህራሄ እንደሆነ፣ ጥርጥራችን ምን አይነት ጥርጥር እንደሆነ፣ ድክመታችን፣ ብርታታችን ያለው በሙሉ ይገልጣል። የሰውን በቃ እዛ ማዕበል ላይ ስትቆሙ በቃ ይመጣል። በቃ ያለው ነገር ብርታት ካለ ብርታቱ ይወጣል። ፍርሃት ካለ ፍርሃቱ ይገለጣል። ጥርጥር ካለ ጥርጥሩ ይገለጣል። ወዮ ድሮም እኮ ብዬ ነበር አሁን ተዋትኩ እንላለን። በቃ በውስጣችን ያለው ነገር ይገልጣል። ከሰው አንጻር ስንመለከት፣ ከእግዚአብሔር አንጻር ስንመለከት ግን ዋናው እሱን እንድናደርግ ስለፈለግኩ ነው ዛሬ። ከእግዚአብሔር አንጻር ስንመለከት ግን የሚገልጣቸው የእግዚአብሔር ጠባዮች አሉ። ማዕበሉ ስመጣ የሰው የሚገልጣቸው ሰዎች አሉ። ስለ እግዚአብሔር ደግሞ የሚገልጣቸው ነገሮች አሉ። ስለ እግዚአብሔር ማዕበሉ የመጀመሪያው ማዕበል የገለጠው የእግዚአብሔርን የአምላክነቱን ኃይል ነው።
የአምላክነቱን ኃይል እሱን በኋላ detail ጊዜ ካገኘን እንገባበታለን። እዛ ውስጥ ሆኖ ማዕበሉ ስነሳባቸው፣ የመጀመሪያ ማዕበል ስነሳ ኢየሱስ ምን አላቸው? ወደ ማዶ ተሻገሩ አላላቸውም። በሉልኛ እስቲ በሉ፣ በደንብ ይሰማ። ተሻገሩ አላለም፣ እንሻገር ነው ያለ። በሉ ተጠቀባቸው ያለው ዋና ምክንያት አለ ለዛ። እንሻገር አላቸው። ይኸውላችሁ አላካቸውም፣ አብሯቸው ነው የሄደ። አይ አብሮ እነሱ አብሮ ያለው እዛ ገባና ከነሱ ጋር ገብቶ ማዕበላቸው። ስለዚህ እንዲህ በሉት፣ አጠገባቸው ያለውን ሰው ንኩና ማዕበሉ ከመምጣቱ በፊት ኢየሱስን ወደ መርከቡ አስገባ በሉት። ያው ማዕበሉ ከመምጣቱ በፊት፣ ችግሩ ከመምጣቱ በፊት፣ ሁኔታ ከማየሉ በፊት፣ ምክንያቱም በቃ ስለዚህ እሱን አስቀድሞ ማስገባት። የሚገርማችሁ ነገር እልል አሰኘኝ ሀብትሽ። በቃ መዘመር ብችል ኖሮ ዘምር ነበር። መዘመር ስለማልችል እልል አልኩ። እንዲሁም ይኸውላችሁ ማዕበሉ መጥቶ ልውጠን ነው ስሉ ያልተረዱት ነገር አለ። ማዕበል ለምንድን ነው የሚውጣቸው? ጀልባው ስለገባ ነው አይደል? ኢየሱስ ቀድሞታል። ኢየሱስ እንደቀደማቸው እኮ ረስቶ ነው። ኢየሱስ already ገብቷል፣ ሊውጣቸው አይችልም። ስለዚህ ነገርህን ኢየሱስን አስቀድሜ አስገባው። ማዕበሉ እስክመጣ አትጠብቅ። ችግሩ እስክመጣ አትጠብቅ። ሁኔታው እስክመጣ አትጠብቅ። መጀመሪያ አስቀድሜ አስገባው። ከጌታ ጋር ጀምር። ከጌታ ጋር ስንጀምር ሁኔታው ከኛ ጋር ሳይሆን ከጌታ ጋር ነው። ስለዚህ ጌታ መልስ ይሆናል። እዛው ስላለ ጌታ ቀድሞ ስለገባ ነገራችን ውስጥ ስለገባ መልስ የሚሰጣቸው ማን ነው? ኢየሱስ ነው። ማን ነው ማዕበሉን ያዘዘው? ኢየሱስ ነው። Already ገብቷላ። እኔ እዚህ ገብቻለሁ፣ ይሄንን አትነካም ተው አላቸው። እንደሱ ቀሰቀሱትና እንግዲህ በኋላ ጊዜ ካገኘን እንመጣበታለን። ዋናው ስለ ማዕበል ስናስብ ማዕበልን እግዚአብሔር የሚጠቀምበት አምላክነቱን ለመግለጥ ነው። እና ተነሱና ሲጠያየቁ ምን አሉ? ይህ ማዕበል የምታዘዙለት ማን ነው? እንዴ ኧረ እናንተ እኮ የሚገርም ነገር ነው። አላወቁም እንዴ? አብሮ እንሻገር ብሎ አብሮ ሲሄዱ ሲከተሉ መርከባቸውን፣ አባታቸውን፣ ታንኳቸውን ሁሉ ትሎ ሲከተሉ አላወቁትም። እንሻገር ስሉት ስላቸው ማን ነው ብሎ ነው የገቡት። ምክንያቱም ማዕበል የሚገልጠው ነገር አለ። ከማስመሰል ወደ reality ያመጣል። ተስማሙ እንጂ አላወቁትም። ሁለት ጊዜ ነው ይሄ በሐዋርያት ሕይወት ውስጥ የሆነ። አንደኛ በዮሐንስ ወንጌል ምዕራፍ 2 ላይ እና እዛ የወይን ጠጁ አልቆ ጌታ ኢየሱስ ተአምራት ሰርቶ ውሃውን ወደ ወይን ጠጅ ከለወጠ በኋላ የመጀመሪያ ተአምራቱንም አደረገ ይልና ከዛ የሚቀጥል ነገር አለ። በሉልኛ ምን ገለጠ ይላል። በሉልኛ በደንብ በደንብ ከፍ አድርጋችሁ ክብሩንም ገለጠ ይላል። ክብሩን ስለገለጠ አሁን በሱ አመኑ። አምላክ መሆኑን አወቁ። ተአምራቱ አይደለም ያሳመናቸው፣ ክብሩ ነው ያሳመናቸው። አይሁዶች ተአምራትን ያውቃሉ፣ ተአምራትን ተለማምደዋል። አሁን ክብሩ ሲመጣ ግን እርሱ አምላክ ነው አሉ። በቃ አመኑት፣ በእርሱ አመኑበት ይላል። ተከትሎት ነበር፣ ግን አሁን አመኑት። እርሱና ደቀ መዛሙርቶቹ ወደ ሰርጉ ምን ሆኖ ነበር ይላል? ታድሞ ነበር ይላል። ተጠሩ እኮ ተጠርቶ ነው የመጡት፣ ግን በአምላክነቱን አላወቁም። ተለየ። ይሄ ማዕበልም ሁለተኛ ጊዜ ይሄ ነው ያጋጠማቸው። እዚሁ ሲገቡ ይሄ ማን ነው አሉ። እንግዲህ ይሄ ማን ነው ብሎ ሲጠይቁ እንግዲህ በቃ አምላክነቱን ገለጠ። ተነስቶ ማዕበሉን ገሰጸ። እንመጣበታለን ጊዜ ካገኘን። ወደ ሁለተኛ እንለፍ። አንደኛ እንግዲህ ኃይሉን ነው የምገልጠው። ሁለተኛ የቃሉን ኃይል ወይም ደግሞ የቃሉን ስልጣን ነው የምገልጠው። ማዕበል ስመጣ በቃ ያላወቅነው የቃሉ ስልጣን፣ በቃሉ ውስጥ ያለው ኃይል ይገለጣል። እንግዲህ አሁን ሂዱ አላቸው፣ ተሻገሩ አላቸው። አሁን ከነሱ ጋር አይደለም። በዛኛ በመጀመሪያው ከነሱ ጋር ነበር፣ በመርከብ ከነሱ ጋር ቁጭ ብሎ ነበር። አሁን ግን ተሻገሩ አላቸው። ተሻገሩ አላቸውና እርሱ ግን ወዴት ሄደ ይላል። እዚህ ተኝቶ ነበር፣ እዛ ግን ለመጸለይ ሄደ። አሁን ሊቀ ካህንነቱን የሊቀ ካህንነቱን ስራ እየሰራ ነው። እሱ ለመጸለይ ወደ ተራራ ወጥቶ ነበር ይላል። እዛ ላይ እሱ እየጸለየ ያለ እነርሱ በቃ ገቡና ማዕበሉ በቃ ተሻገሩ ብሏቸዋልና ምን ለማድረግ ነው የሚሞክሩት? ለመታዘዝ እየሞከሩ እየሞከሩ እየገፋቸው ወደ ኋላ እየመለሳቸው በቃ ትግል ውስጥ ገቡ። ትግል ውስጥ ገቡ። ትግል ውስጥ ገብቶ እና እስከ መቼ ይላል? እስከ ከሌሊቱ እስከ 9 ሰዓት ይላል። ለምን እስከዛ ድረስ ቆየ? ለምን ቆየ? ማዕበል አንዱ ነገር እሱ ነው። ማዕበል በህይወታችን ስመጣ እግዚአብሔር የሚያደርገውን ያውቃልና በቃ ምንም ያለ ጊዜው ምንም ነገር አያደርግም። ኢየሱስ ወንድማችን ሞተዋል ብሎ ላኩበት አይደል እንዴ? እና እዛ ወዲያው ተነስቶ ተከተላቸው አይደል? እዛው በነበረበት ቀን 2 ቀን ቆየ። ስመጣ ስንት ቀን ሆኖታል? 4 ቀን። ግን አንድ ነገር አለ፣ አንድ ነገር አለ። ይህ ህመም ለእግዚአብሔር ክብር እንጂ ለሞት አይሆንም። ስለዚህ የጌታ ልጆች ከሆን እርሱ ተሻገሩ ካለን በመንገዳችን የሚያጋጥመን ሁሉ ለእግዚአብሔር ክብር ይሆናል እንጂ አይውጠንም። አንደኛ እሱ ነው። በቃ እምነታችንን ማሳደግ ይፈልጋል። ያልኩን ታስታውሳለህ ወይ? ለምንድን ነው እስከዛ ድረስ የቆየ 4 ቀን እስኪሆን ድረስ? ምክንያቱም በእርሱ እንዲያምኑ፣ እንዲያውቁት፣ ማን እንደሆነ እንዲያውቁት፣ የሞተውን እንደሚያስነሳ፣ የችግር መከላከያ ሳይሆን የችግር መፍትሄ እንደሆነ በቃ እንዲያውቁ ኢየሱስ ቆየ። እዚህም ይሄ ነው። እስከ ሶስተኛ ጊዜ ሌሊት ቆየ እና ልነጋጋ ስል እንግዲህ መጣ። ይሄ ኃይሉ እዛ ተገለጠ። እሱን እንግዲህ ጊዜ ካለን ታሪኩን እንመለከታለን። ሶስተኛ ይሄንን ነው የምገልጠው። ሳምንት ይሄንን ስንማር ነበር ስለ ሐዋርያ ጳውሎስ። የተልእኮን ኃይል ይገልጣል። የእግዚአብሔርን ተልእኮ የሚያቆም ማዕበል የለም። ማዕበል ይነሳል፣ ይነሳል። ለምንድን ነው የምነሳ? እግዚአብሔር እኔ ያሰብኩትን የሚያግድ የሚያቆም የለም። እግዚአብሔር የተናገረኝ ነገር አለ፣ የሚሄድበት ቦታ አለኝ የምትሉ ልጆቻችሁን አሳዩ። በቃ አይቆምህም። በቃ እግዚአብሔር ተናግሮታል። በቃ ምክንያቱም ምንድን ነው ያ ተልእኮ አይቆምም። ያ ተልእኮ አይቆምም። በእግዚአብሔር አምኔ ከተነሳ፣ እሱን ለመታዘዝ ከተነሳ በቄሳር ፊት ትቆማለህ ብሎታልና እንዴት እንደምቆም አልነገረውም፣ በምን እንደሚያልፍ አልነገረውም። ነገር ግን በቄሳር ፊት ትቆማለህ ብሎታል። ማዕበል በመካከል የመጣው በኋላ እንመለከታለን። የማዕበሉ ዓላማ ከጠላት አንጻር ምንድን ነው ብለን እንመለከታለን። ይሄንን ስል እግዚአብሔር የተናገረው ነገር ስላለ ማዕበሉ ሊያቆመው አልቻለም። ሳምንትም እንደሰማን በቃ እንደውም ምርኮ ሰጠው። ሰዎች ምርኮ ሆኑለት። እዛ ውስጥ ያሉት ብቻ ሳይሆኑ እና በደሴት ላይ ያሉት ምርኮ ሆኑ። እንግዲህ በሮም ደግሞ ያንን ሌሎችንም ለማስተማር ቤተክርስቲያንንም ለማሳደግ እግዚአብሔር ተጠቀመበት። እንግዲህ ይሄንን ነው የምገልጠው፣ የእግዚአብሔር እውነት፣ የተሰወረ እውነት ማዕበል ስመጣ። አራተኛ ይሄ ነው፣ የትንሣኤን ኃይል ይገልጣል። ማዕበል ስመጣ የትንሣኤን ኃይል ይገልጣል። የሚገርማችሁ ነገር ነው። ደቀ መዛሙርቶች መጡና ፈሪሳውያን መጡና ምልክት አሳየን አሉት። አንተ መሲህ መሆንህን ምልክቱ ምንድን ነው? ምልክት አሳየን አሉት። ከዛ በኋላ ኢየሱስ አለ ከዮናስ ትንቢት በስተቀር ሌላ ምልክት የለም። ለምን? ትንሣኤን already አሳይቷል። ትንሣኤ ስለዚህ አትሰምጥም። በቃ ግን ምንድን ነው የሚያደርገው? መልሶ ኃይሉን ይገልጣል። ብንስትም የእግዚአብሔር ልጆች ከሆንን ብንሳሳትም መልሶ ኃይሉን እዛው ትንሣኤውን ይገልጣል እግዚአብሔር። እና የትንሣኤ ኃይል ኢየሱስ በዛ ተጠቀመበት። እና በኋላ እንመለከታለን። እንግዲህ በኋላ በኋላ እያልኩ ነው። እና ይሄ በኋላ የስንት ዘመን እንደሆነ አላቅም። ለማንኛውም እና ወደ አራተኛ ልሂድና ከዛ ቶሎ ቶሎ ብዬ እሄዳለሁ። እና አራተኛው ምንድነው? የድምፁን ኃይል ይገልጣል። አምስተኛ የድምፁን ኃይል ይገልጣል። በኢዮብ ላይ ያለው ቃል አለ። በቃ ድምፁን ይገልጣል፣ የእግዚአብሔርን ድምፅ። ልለፈውና ስድስተኛ የጽድቅን ፍርድ ኃይል ይገልጣል። ማዕበል እነዚህን አምስት ነገሮች ያደርጋሉ። ስለዚህ አሁን በማዕበል ውስጥ ያላችሁ ሰዎች ነገር ተናውጦባችሁ በቃ መያዣ ያቃት ለምንድን ነው እግዚአብሔር ይሄንን የሚያደርገው ምን ሊሆን ነው እያላችሁ ያላችሁ ሰዎች እነዚህን ነገሮች አስታውሱ። አንደኛ እግዚአብሔር ኃይሉን ለመግለጥ ነው፣ አምላክነቱን ለመግለጥ። ሁለተኛ የቃሉን ስልጣን ለመግለጥ። ሶስተኛ የተልእኮን ዓላማ ለመፈጸም። አራተኛ በሉልኛ የትንሣኤን ኃይል ለመግለጥ። ስለጠፋብኝ የምትሉትም ነገር ትንሣኤን ያገኛል። ምንም የሚጠፋ ነገር የለም ከጌታ ጋር እስከሆን ድረስ። ከዛም በላይ ደግሞ የእግዚአብሔርን የድምፁን ኃይል ያመጣል እና የፍርዱንና የጽድቁንም ጉልበት ይገልጣል በዛ ውስጥ። ይሄ ከሆነ እንግዲህ አሁን ወደሚቀጥለው ልሂድና ይሄንን ይኸውላችሁ ያዙ please። አሁን የ storm ዘመን ስለሆነ ይሄንን አንዱ summarize ለማድረግ ያሰብኩበት ዋናው ምክንያት ያለፈው እሁድ ስለመጣልን መልእክት ነው። ምንድን ነው እግዚአብሔር ያለን? ማዕበል ይመጣል። ማዕበል ሲመጣ ይሄንን አስቡ። ማዕበሉ የመጣ ሊያጠፋ ሳይሆን እነዚህን ነገሮች ለመግለጥ ነው።
አንተ ግን ከእግዚአብሔር ጋር ተጣበቅ፣ ከእግዚአብሔር ጋር ሁን፣ ከእግዚአብሔር ጋር ነገርህን አድርግ። ከእግዚአብሔር ጋር ነገራችንን ካደረግ ማዕበሎቹ ሲመጡ እነዚህን ነው የሚገልጡት። አንተ ልውጥ አይደለም። እና እንግዲህ እንደዚህ ከሆነ አሁን ወደሚቀጥለው እንሂድና የማዕበሉ ዓላማዎች ምንድን ናቸው? የማዕበሉ ዓላማዎች ምንድን ናቸው? በአጭሩ እንመለከታለን። የመጀመሪያ የማዕበሉ ዓላማ ይሄ ነው። ህልውናውን በማጠራጠር፣ የእግዚአብሔርን ህልውና በማጠራጠር በፍርሃት ተስፋ እንድንቆርጥ ነው። የማዕበሉ ዓላማ፣ በህይወታችን ውስጥ የሚመጣው ዓላማ ከጠላት አንጻር፣ ከእግዚአብሔር አንጻር አይደለም። ከጠላት አንጻር ማዕበል ወደ ህይወቴ ስመጣ ምንድን ነው ዓላማው? የእግዚአብሔርን አልዎት፣ የእግዚአብሔርን መገኘት እንድትጠራጠር፣ ከአንተ ጋር እያለ በመርከብ ውስጥ ከነሱ ጋር በመርከብ ውስጥ እያለ ፍርሃት ያዛቸው። ከኛ ጋር እንዳለ፣ ከኛ ጋር ሆኖ እንደሚያድር እንድንጠራጠር ነው። ዋናው የጠላት ስትራቴጂ እሱ ነው። በቃ ጥርጥርን መፍጠር። ያ ጥርጥር ደግሞ እንግዲህ እና ተስፋ ስንቆርጥ እና ምን ይላል? ተስፋ የቆረጠ ሰው ጉልበት የለውም፣ ኃይል የለውም፣ ራዕይ የለውም፣ እምነት የለውም እና የወደፊቱ ማየት አይችልም። አሁን ይጠፋለሁ እድናለሁ የሚል እንጂ ኖሬ ይሄንን አደርጋለሁ የሚል ነገር የለውም። እና ያ ስለሆነ ጠላት ሁል ጊዜ የሚመጣው ያንን ለማድረግ ነው። የወደፊታችንን ለመስረቅ ነው። ተስፋችንን ለመስረቅ ነው። ራእያችንን ለመስረቅ ነው። ራእይ አይሰረቅም በሉት። አጠገባችሁ ያለው ሰው ራእይ አይሰረቅም በሉት። በቃ ማዕበሉ ራእይን አይሰርቅም። እና ያ ጠላት የሚያመጣው የእግዚአብሔርን ህልውና በቃ ይኸውላችሁ ክርስቶስ በእኔ ውስጥ ነው በሉ እስቲ። በቃ ከዚህ አትበሉ፣ በውስጥ ክርስቶስ በእኔ ውስጥ ነው በሉ እስቲ። አጠገባችሁ ያለውን ሰው፣ እንደዛ ያለውን ሰው ንኩና ጓደኛ መሆን እፈልጋለሁ በሉት። በቃ ወዳጅ መሆን። ክርስቶስ በሱ ውስጥ ያለ ሰው አይነቃነቅማ። በምንም ጊዜ አይነቃነቅማ። ክርስቶስ በሱ ውስጥ ነው። ክርስቶስ በእኔ ውስጥ ነው ካልክ ክርስቶስ አይነቃነቅም። ነፋስ አይነቀንቀውም። ሁኔታ አይነቀንቀውም። እጦት አይነቀንቀውም። መከራ አይነቀንቀውም። በሽታ አይነቀንቀውም። እርሱ እሱ ነው። ክርስቶስ በእኔ ውስጥ ነው ካልክ አንከር አለ፣ የተተከለ ነገር አለ። አይነቃነቅም ክርስቶስ። የዓለም ማዕበል ክርስቶስን አይገፋውም። እና ስለዚህ ያ ክርስቶስ በእኔ ውስጥ መሆኑን እርግጠኛ ሆኜ ከተቀበልኩ በቃ ጽናቴ ሆኗል። ስለዚህ ነው እንግዲህ ጳውሎስ እንደዚህ ይላል። ይሄንን ነገር ሲናገር ምን ይላል? እግዚአብሔር የኃይልንና በሉልኛ፣ እግዚአብሔር የኃይልንና ምን ታስታውሳላችሁ? ጢሞቴዎስ ላይ ያለው ቃል ብዙ ጊዜ እንለዋለን። አንደኛ ሁለተኛ ጢሞቴዎስ 1:7 እግዚአብሔር በሉልኛ፣ አይሰማም። በደንብ በሉ እስኪ። እግዚአብሔር የኃይልንና የፍቅርን ራስንም የመግዛት። በቃ ይኸውላችሁ ጥርጥርና ፍርሃት ይሄንን ነው የሚያስጥልህ። ራስን መግዛት ትተዋለህ። በቃ ጠፋው፣ ወዮልኝ፣ ወዮልኝ፣ ወዮ፣ በቃ ምን ይሆናለሁ? ልጆቼ ምን ይሆናለሁ? ለወደፊቴ ምን ይሆናል? በቃ ዓለም። ስለዚህ ነው ዳዊት እኮ ምድርን ብትናወጥ አለ። ከኔ ጋር ናቸው። ሰውዬ የት ነው ያለው? መንግስተ ሰማያት ነው እንዴ? ምድር ላይ ሆኖ ምድርን ብትናወጥ ይላል። አረ እምነት እሱ ነው ብሎ ተጠገባችሁ ያለው ሰው እምነት እሱ ነው። ምድርን ብትናወጥ ይላል። ምድር ላይ ቆሞ ምድርን ብትናወጥ ይላል። ምክንያቱም እኔ አልናወጥም። ብትወረወር ይላል፣ ወደ ባህርም ብትወረወር ይላል። በቃ ያ ራስን የመግዛት፣ የኃይልና ራስን የመግዛት መንፈስ እንጂ የፍርሃትን መንፈስ አልሰጠንም። ጠላት የሚመጣ ያንን የፍርሃትን መንፈስ ለመክተት ነው። የፍርሃት መንፈስ ከመጣ ሌላውን ሁሉ ያበላሸዋል። ስለዚህ ይሄ ሲሆን ተስፋ የምለው ሐዋርያ ጳውሎስ ለሮሜ ሰዎች የጻፈላቸው እንደዚህ ይላል። ሮሜ ምዕራፍ 15 ቁጥር 13 ላይ እንዲህ የሚል ቃል አለ። የተስፋ አምላክ፣ እስቲ በሉልኛ፣ አምላኬ የተስፋ አምላክ ነው በሉ እስቲ። እስቲ በደንብ ባካችሁ፣ አምላኬ የተስፋ አምላክ ነው በሉ እስቲ። ስለዚህ ተስፋ አለኝ በሉ እስቲ። ለእኔ ተስፋ አለኝ በሉ። ለልጆቼ ተስፋ አለኝ፣ ለምድሬ ተስፋ አለኝ። ለምን? እግዚአብሔር የተስፋ አምላክ ነው። ማንን ነው ያመንኩት? እግዚአብሔርን። እሱን ካመንኩ እግዚአብሔር የተስፋ አምላክ ነው። ስለዚህ በፍርሃት አልኖርም። ማዕበል ሊኖር ይኖራል፣ ግን ኃይሉን ይገልጣል እንጂ እኔን አይነካኝም። ክብሩን ይገልጣል እንጂ እኔን አይነካኝም። ስልጣኑን ይገልጣል እንጂ እኔን አይነካኝም። ለምን? እኔ የእርሱ ነኛ። እኔ የእርሱ ነኝ። እና ያለፈ እሁድ ወንድማችን ያየው ራእይ የነገረን እንዴት ነበር ያልከው? ማዕበሉ ሰነጣጠቅ እንትላ ስትሄድ በቃ አንተ ሰመጥከ። ትክክል እኮ፣ በቃ እሱ እኮ picture እኮ ነው። ትክክለኛ picture እኮ ነው እግዚአብሔር እያሳለልን። ማዕበል ሊኖር ይችላል። አንተን ግን አይነካም። አንተ ግን ትራመዳለህ። አንተ ግን ትሄዳለህ። ስለዚህ ነው በጣም በጣም ይነካኛል። የጴጥሮስን ለብዙ ነገር እንወቅሰዋለን፣ ግን ኢየሱስን ማዕበሉ እንዲህ ሲያስጨንቃቸው አንተ ከሆንክ አለ፣ ከእኔ ጋር ናቸው። አንተ ከሆንክ ምን አድርግ? እስቲ እሷን ቃል በሉልኛ፣ ጥራኝ ወይም ደግሞ እዘዘኝ፣ ምን እንዲሆን? በማዕበሉ ላይ እንድራመድ። እሱ አየው እኮ፣ ኢየሱስ በማዕበሉ ሲራመድ አየና አንተ እንግዲህ አንተ ከሆንክ አለ እንደ አንተ ልራመድበት አለ። አረ እንደ ጌታ እራመድበታለሁ በሉ። እንደ ጌታ በአንተ ውስጥ ስላለ እሱ በሚራመድ ነገር ሁሉ ላይ ትራመዳለህ። ምክንያቱም gravity አንተን አይስብህም ብቻህን። ምክንያቱም gravity ኢየሱስን አይስበውም፣ አይውጠውም። ስለዚህ በቃ አንተ ከሆንክ እዘዘኝ አለ። ያችን ቃል ስወዳት በቃ እንደ ክኒን ብውጣት በጣም ደስ ባለኝ ነበር። ማታ ዝም ብዬ እሷን ሳሰላስል ነበር። አንድ ቃል ና፣ አንድ ፊደል ናት እኮ፣ ና ና። አሁን የሚያራምድ ሁኔታው ሳይሆን እንዳልከው ቃሌ ነው። እዘዘኝ ስላልክ አዘዝኩ፣ ና። ስለዚህ አሁን ሲወጣ እና ምን ነው ማዕበሉ ምን ሆነ? ድልድይ ሆነለት። በቃ መራመድ ጀመረ። ሁለት ጊዜ ነው በጣም አስደናቂ ነገር የምናየው። አንደኛ ውሃ ድልድይ ሆኖ ሲያሻግር፣ ሁለተኛ ደግሞ ግድግዳ ሆኖ ሲያቆም። በእስራኤላውያን ዘንድ ግድግዳ ነው የሆነላቸው። እዚህ ግን በቃ ራሱ ውሃው ድልድይ ሆነ። ሚሺጋን State ለትምህርት ሄጄ ከካሊፎርኒያ ነው ወደዚያ የሄድኩኝ። እኔ ስሄድ ትልቅ ወንዝ አለ፣ ሚሺጋን State University መካከል አቋርጦ የሚያልፍ በጣም ትልቅ ወንዝ ነው። እና እኔ ወንዝ መሆኑን አላወቅኩም። እና ተማሪዎች ሁሉ ክረምት ስለሆነ ምን ላይ ነው የሚሄዱት? እዛ ላይ ነው የሚሄዱት። በቃ እንትኑ በረዶ እዛ ስለደረቀ እዛ ላይ ነው የሚሄዱት። እኔ ወንዝ መሆኑንም አላወቅኩም። ምክንያቱም ክረምት ነው፣ January ነበር የሄድኩት። እና እዛ ላይ ይሄዳሉ፣ እዛ ላይ ባስክል ይነዳሉ። በኋላ እየሞቀ ስመጣ ውሃ ስከፈት እንዴ ልጆቹ አምኖ እዚህ ላይ እንዴት አድርጎ አምኖ በዚህ ላይ ይንሸራሸሩ ነበር ብዬ በጣም ደነቀኝ። በመጀመሪያ ዓመት እኔ አንዴ አላደርግም አልኩ። አንድ ዓመት ሳልሞላ እንዲያውም በአቋራጭ ብዬ የምሄድ እኔ ሆንኩኝ። በዛ ላይ መሄድ እና ምክንያቱም በቃ ይህ አለ፣ ነገሩን ካላወቅነው፣ ምን እንደያዘው ካላወቅነው ያስፈራል። የያዘው ማን እንደሆነ snow ብርድ ነገርን በውሃ ላይ የሚያስገድም ከሆነ ጌታማ ምን ያህል፣ አረ ጌታ ይሻላል በል እባካችሁ። አረ የቀዘቀዘ በውሃ ላይ የሚያራምድ ከሆነ ያዳነ ጌታ፣ በአብ ቀኝ የተቀመጠ ጌታ በሁኔታ ላይ ያራምደኛል በሉ እስቲ ንገሩት። በሁኔታዬ ላይ ያራምደኛል በሉታ። በቃ ችግሬ ላይ እራመዳለሁ እንጂ ከዚህ በኋላ አናውጠኝም። በቃ እሱ እሱ ነው፣ አይነቃነቅም። የዘላለም አምላክ ነው። እና እንግዲህ ስለዚህ እንዲህ ይላል ሐዋርያ ጳውሎስ፣ እንደዚህ ይላል። ቶሎ ብዬ ችል በላ። የተስፋ አምላክ በመንፈስ ቅዱስ ኃይል፣ የተስፋ አምላክ በማን ኃይል? ተስፋም አለኝ ኃይልም አለኝ በሉት። አጠገባችሁ ያለውን ሰው ተስፋም አለኝ ኃይልም አለኝ በለው። የተስፋ አምላክ በመንፈስ ቅዱስ ኃይል፣ በእኛ ኃይል አይደለም፣ በእኛ ብርታት አይደለም፣ በመንፈስ ቅዱስ ኃይል ተስፋን የሰጠን የታመነ ነው የሚለው ለዚህ ነው። አንተ ታደርጋለህ። ተስፋን የሰጠን ጌታ መንፈሱንም ሰጠን። ስለዚህ መንፈሱን ስለሰጠን የታመነ ይልና በተስፋ እንድትበዙ። ማዕበሉ ሊመጣ ነው የተባለው ለዚህ ነው። በተስፋ እንድንበዛ ነው፣ እንድናንስ አይደለም። በሉት አጠገባችሁ ያለው ሰው እንድንበዛ ነው ጌታ ያስጠነቀቀን፣ እንድንበዛ፣ በቃ በተስፋ እንድትበዙ በማመናችሁ ደስታንና ሰላምን ሁሉ ይሙላባችሁ። ማዕበል ስመጣ ሰላምን ነው የምሰርቀው። ችግር ስመጣ ሰላምን ነው የምሰጠው። ግን እንዲበዛ ይላል የእግዚአብሔር ቃል። እና ይሄ ነው እንግዲህ ያ ስለሆነ ብዙ ጊዜ የጠቀስነው ቃል፣ ብዙ ጊዜ ያነበብነው አንድ ቃል አለ። በጣም በጣም የምወደው ጥቅስ እና ሀብትሽን በጣም ወደዋል ይለዋል። መጀመሪያ የሰማሁት ከሱ ነው። ኢሳይያስ 57 ቁጥር 10፣ በመንገድ ብዛት ደከምሽ። እግዚአብሔር ሁኔታውን deny አያደርግም፣ የለም አይልም አለ። በመንገስ ብዛት ደከምሽ፣ ነገር ግን በሉልኛ፣ ነገር ግን በሉ እስኪ፣ ነገር ግን በሉ እስኪ፣ ነገር ግን ምን አላደረክም? ተስፋ የለም አላ። በቃ እሱ ነው ተስፋ አለኝ በሉ እስኪ እባካችሁ፣ እንደገና ተስፋ አለኝ በሉ እስኪ። ለእኛ ተስፋ አለ፣ ለምድራችን ተስፋ አለ፣ ለሕዝባችን ተስፋ አለ። እግዚአብሔር የጠራን የታመነ ነው። ምክንያቱም ሊያደርግ ያለው ነገር አለ። ተስፋ የለም አላልሽም። ነገሩን የገለበጠው እሱ ነው። ተስፋ የለም አላልሽም። ድካሜን አይደለም፣ ጠላት የሚያደርገውን አይደለም፣ ግን እኔ ተስፋ አለኝ። ግን እኔ ተስፋ አለኝ፣ የሚደርስበት ቦታ አለ። እንግዲህ ተስፋ የለም አላልሽም፣ የኃይልንም መታደስ አገኘሽ። እንቀጥል እንግዲህ ይሄ እንግዲህ ይሄንን ካለ በኋላ ጠላት የሚመጣው ዋናው ምንድነው? ህልውናውን ለማጠራጠር። እሱ ከነሱ ጋር እያለ በቃ ተጠራጠሩ። ማዕበሉ ሲበዛ እንዴ ተኝቶ ሄደው ቀሰቀሱትና ምን ነው አይገድህም ምን ያሉት? ምን ሲሆን ስንጠፋ ምንድን ነው ያሉት? ምን አለ? አቤት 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 አቤት! ዘመን ነው የተቀየረ እንጂ የሰው ልብ ያው ነው በሉት፣ አጠገባቸው ያለውን ሰው። ስለዚህ ልብህን ጠብቅ በሉት። በቃ እነሱ ስንጠፋ አይገድህምን? ኢየሱስ ከነሱ ጋር እየሄደ እንዴት ነው የሚጠፉት? ከዛ ተነስቶ ምንድን ነው ያደረገ? አምላክነቱን ገለጠ። የአምላክነቱን ኃይል ገለጠ። ተነሳና ማዕበሉን ገሰጸው፣ ጸጥም አለ። ስለዚህ ሌላ ጥያቄ ተፈጠረ። ምን አሉ? ይህ ማዕበሉ የሚታዘዙለት ማን ነው? ማን ነው? ሳምንት የሰማነው የትንቢቱ ቃል ለእኛ ለልጆቹ በእርሱ እንድንታመን ነው። ከዛ አልፎ ደግሞ ሌላ ነገር አለ። አሕዛብ ያንን አይቶ ይህ ማን ነው እንዲሉ ነው። ይህ ማን ነው? ለኛ ለወንጌል ይሄ በቃ አይነተኛ ጊዜ ነው። የተለየ ጊዜ ነው ለወንጌል። የእግዚአብሔር ኃይል የሚገለጥበት ጊዜ ነው። ማዕበል ሲበዛ ሰው በቃ የሚቆመውን ነገር ነው የምፈልገውና እንግዲህ ይሄንን ልብ በሉና እንዲህ ይላል፣ ነፋስና ባህር እንኳን የሚታዘዙለት ይህ ማን ነው? ዕንባቆም እንደዚህ ብሎ ይናገራል። ተራሮች አዩ፣ ተጨነቁ፣ የውሃ ሞገድ አልፎ ሄደ፣ ቀላዩም ደነፋ፣ ማዕበሉም ወደ ላይ ተነሳ። ግን አይቶ ፈሩ፣ አይቶ ፈሩ። የሚያስፈራ አምላክ ከኔ ጋር ነው በሉ እስኪ። የሚያስፈራ አምላክ ከአንተ ጋር ከሆንክ በቃ ማዕበሉን አትፈራም፣ በጭንቀት ዘመንን አትጨርስም። ልቀጥል፣ ቶሎ ብዬ ልሄድ። ሁለተኛ ይሄ ነው። አንደኛ ለማጠራጠር ነው። ሁለተኛ እንዳንሻገር ነው። በቃ ዋናው ዋናው የማዕበል ዓላማ እንዳንሻገር ነው። ሂድ የተባልንበት ቦታ፣ እንድንደርስ የተባልንበት ቦታ፣ እንድደርስ እግዚአብሔር ለእኔ ያሰበው ቦታ አለ፣ ለእናንተ ያሰበው ቦታ አለ። ለእያንዳንዳችን እንደ ግለሰብ፣ እንደ ቤተሰብ፣ እንደ ቤተ ክርስቲያን እንድንደርስበት እግዚአብሔር ለእኛ ያሰበው ቦታ አለ፣ የምንሻገርበት ቦታ አለ። ስለዚህ ማዕበሉ የሚመጣው ምን ለማድረግ ነው? ያንን ለማቆም ነው። አትሻገርም፣ አትሄድም፣ አትሄድም። ይችላል ወይ? አይችልም። ያንን ታዲያ የምናሸንፈው በምንድን ነው? በቃሉ ስልጣን። ምን ሰማሁ? ሂዱ ተሻገሩ አላቸው። ስለዚህ ጠላት ያሰብከው ቦታ፣ ያቀድከው ቦታ፣ እግዚአብሔር ይሄን ለእኔ አስቦልኛል የምትለው ቦታ እንዳትደርስ፣ እንዳንደርስ ሲያመጣ የምናሸንፈው በስሜት አይደለም፣ በቃሉ ስልጣን ነው። በቃሉ ስልጣን ነው። ምን አለህ ጌታ? ምን አለ ጌታ? ተሻገሩ። ስለዚህ እሻገራለሁ። ለጳውሎስም እንደሱ አይደለም እንዴ? በቄሳር ፊት ትቆማለህ። በቃ ያቆመው ጳውሎስ ያን ነው። በጌታ ትቆማለህ። ቃሉ አለኝ። በቃ እግዚአብሔር ያለኝ ነገር አለ። እግዚአብሔር ያለኝ ነገር አለ። ጠላት የምታገለው ነገር አለ። እስኪ የሚሉ ልጆቻቸውን አሳዩ። እኔም አለኝ። በቃ ዛሬ ጠዋትም ሳውጅ ነበር አለ አይደለም እንዴ? ስለዚህ ይኸውላችሁ ያን አሁን ሁኔታውን ተውና ቃሉን ያዙት። ጌታ ያላችሁትን ቃሉን ያዙና በቃ ብለዋል ጌታ፣ ብለዋል ጌታ። ይህ ዓመት ይህ 2025 በ2025 ብቻ አይቆምም፣ ወደ 2026 ያልፋል። ትልቁና ዋነኛው ነገር እግዚአብሔር ያለህን ቃሉን አውጅ። በየዕለቱ ቃሉን አውጅ። ለልጄ ለአማን ስነግረው ነበር ማታ። በዚህ ዓመት አልኩት ሌላ ነገር ሁሉ ተውና እግዚአብሔር ያለህን አውጅ አልኩት።
በቃ ሌላ ምንም ስለ ምንም ነገር አታስብ አልኩት። በቃ ግን እግዚአብሔር ምን አለኝ ብለህ ጻፋቸውና አውጃቸው። ይህ ዓመት ለእኔ የአዋጅ ዘመን ነው ብለህ አውጅ። ምክንያቱም በቃ እዘዘኝ አለ። ለምን ትመጣለህ ስል ኢየሱስ አዞኝ ነው። ኢየሱስ አዘዘኝ ካል ማዕበሉም ጸጥ ይላል፣ አይውጥህም። ዝም ብለህ በራስህ ብትሞክር ግን እንዳውም ሳይጠይቅህ ነው ጡል ስለሚያደርግህ። እና ኢየሱስ ካዘዘ ግን እንዴት መጣ ይልሃል። ኢየሱስ አዞኝ ነው። ኢየሱስ ብሎኝ ለምን ተሻገሩ ብሏላ ጌታ፣ ተሻገሩ ያለ ጌታ። እና ስለዚህ ቃል ስለወጣ የእግዚአብሔር ቃል ለአንተ የወጣውን የእግዚአብሔርን ቃል እንደ ቤተሰብ፣ እንደ ግለሰብ እና በስራችን ቦታ ቢሆን፣ በቢዝነሳችን ቢሆን እግዚአብሔር ለእኛ የሰጠንን ቃል ይዘን የምንቆምበት ማዕበሉን የምናሸንፈው በዚህ ነው። በዚህ ዓመት በቃ ለወደፊት ማዕበሉ አያቆምም። ምክንያቱም እኛ እናሸንፋለን። እንድናሸንፍ እንዲህ ስለዚህ ነው ጴጥሮስ ና አለው። መዝሙረ ዳዊት ላይ እንደዚህ ይላል፣ አውሎ ነፋሱን ጸጥ አደረገ፣ የባህሩንም ሞገድ ረጭ አለ። የት ነው ያነበብኩ እያላችሁ ነው? መዝሙረ ዳዊት 107፣ አዎ መዝሙረ ዳዊት 107 ቁጥር 29 በጣም በጣም አስፈላጊ ነው ለአሁኑ ጊዜ። በቃ ውስጣችሁ ረጭ ያድርገው እስኪ። ማዕበሉንም በቃ ረጭ አደረገው ይላል። በቃ ረጭ ጸጥ አደረገው። ምንድነው ቃሉ? በቃ እግዚአብሔር ተናገረ። እና ብዙ ጊዜ ጠላት የሚያሸንፈን ቃሉን እንድንጠቅስለት አይደለም። በቃ ከኛ ጋር ለመከራከር ይፈልጋል። ከቃሉ ያወጣንና በ reason ኣችን በ logic ኣችን ከእሱ ጋር እንድንከራከር። ከጠላት ጋር በ logic አትከራከር ብሎት ኢየሱስም በ logic ኡ አልተከራከረም። ተጽፏል ነው ያለው። ተጽፏል። ማዕበሉን የሚያቆመው የተጻፈ ነው። ማዕበሉን የሚያቆመው የተጻፈ ነው። ቶሎ ቶሎ ብዬ ልሄድ። አንደኛውን at least ታሪኩ እንግዲህ ሶስት ይሄ ሳምንት ያየነው ነው። ሶስተኛው ይሄ ነው። የወንጌል ስራ ማቆም ነው። በቃ የወንጌልን ስራ ማቆም ነው። አንደኛ እንድንጠራጠር የጌታን ሕልውና፣ ሁለተኛ ድረስ በተባልን ቦታ እንዳንደርስ ነው ማዕበሉ። ሶስተኛ ተልኳችንን እንዳንፈጽም ነው። እግዚአብሔር አድርግ ያለንን ነገር ተልኳችንን እንዳንፈጽም ያንን ለማቆም ነው። እና ጌታ ከኛ ጋር ስላለ ሊያጠራጥረን አይችልም። በውስጤ ያለውን ያመንኩትን በሉልኛ አውቅ በሉ እስኪ፣ በደንብ ከፍ አድርጋችሁ በሉ እስኪ። ለጠላት፣ ለእኔ ሳይሆን ለጠላት ንገሩ እስኪ። ያመንኩትን ንገሩታ፣ በደንብ ይስማ እስኪ። በአየሩ ላይ ያለው ይስማ። ያመንኩትን አውቃለሁ። እስቲ 7 ጊዜ ያመንኩትን አውቃለሁ ብለን እንጮህ። ያመንኩትን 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 ያመንኩትን። ይኸውላችሁ ያመንከውን ካወቅ ተዝናና፣ አትናወጥ። በእኛ ውስጥ ያለው በዓለም ካለው ይበልጣል። መንፈሱ ብቻ ሳይሆን ቃሉ በውስጥ እንግዲህ ያ በዛ እናሸንፋል። ይሄኛውን ደግሞ አትሻገር ስም ለማ የለም የተነገረኝ ተስፋ አለ። የተነገረኝ ተስፋ አለ። ጌታ የሰጠኝ ተስፋ አለ እና ሰይፍ አለኝ እና እግዚአብሔር የሰጠኝ እርግጠኛ ሆኜ ከሰማችሁት በሙሉ እስከ ዛሬ እግዚአብሔር ለሕይወታችሁ፣ ለልጆቻችሁ፣ ለትዳራችሁ፣ ለዘመናችሁ፣ ለቤተ ክርስቲያን እና ለምድራችሁ የተናገረውን ተስፋ at least አንድ ሁለቱን አስታውሳለሁ የምትሉ እጆቻችሁን አሳዩ። ከፍ አድርጓ ከቃሉ ጋር በቃ ቃሉን እንወዝውዝ እስቲ። ቃሉን በቃ የእግዚአብሔር ቃል በቃ ይሄ የእግዚአብሔር ቃል ነው። ጠላት የማይችለው የእግዚአብሔር ቃል ይሄ ነው። ስለዚህ የሚያሻግረን ይሄ ነው። የሚያሻግረን የእግዚአብሔር ቃል ነው። ማዕበል ይመጣል፣ አዎ ይመጣል። ግን እኛ ግን የሚያሻግረን አለን። ና የሚል ቃል አለ። ተሻገር የሚል አለ። ማዕበሉ ስነሳ ግን እንግዲህ ድንግርግር ድንግርግር ስልና ፍርሃት ስመጣ ና ተሻገሩ ብሏቸው ያንረሱና ስፈሩ ስመጣላቸው አዩት አይደል? በደንብ ተቀበሉት አይደል? ምን መሰላቸው ይላል። Confusion እኮ ነው። ይኸውላችሁ በደንብ ስሙኝ። ከ confusion ራሳችሁን ጠብቁ። የተለያየ ድምፅ ሰምታችሁ confusion አትግቡ። ከ confusion ራሳችሁን ጠብቁ።
አንተ ደግሞ አሁን እሱ ጥሩ ነው ግን የምለው ሰው ተው፣ ግን ይህን ይዘህ ሂድ በሉት። ይሄ እንኳን ልክ ነው፣ ነገር ግን የምለውን ተው ይዘህ ሂድ በሉት። በቃ ይዞት ሂድ። በቃ ትቷችሁ እናንተ ጋር ጥሎ እንዳይሄድ፣ እናንተ ጋር ጥሎ እንዳይሄድ በቃ ይዘህ ሂድ በሉት። እኔ ግን የለኝም፣ ጌታ ብሏል፣ ጌታ ብሏል። ግን ብል እኔ መዘጋጀት አለብኝ ነው፣ ሌላ ነገር አይደለም። ጌታ ሀሳቡን ይቀይራል ማለት አይደለም። እኔ ግን መመቸት አለብኝ። እኔ ግን ከእሱ ሀሳብ ጋር መስማማት አለብኝ። እኔ ግን ከእሱ ሀሳብ ጋር መሄድ አለብኝ። ቶሎ ብዬ እንግዲህ ይሄ የወንጌሉን ሳምንት ስለሰማን እሱን አልፌ አራተኛ ይሄ ነው። ከፈቃዱ ልመልሰን። ማዕበል የምነሳው ልመልስህ ነው። በቃ ምንም ሌላ ዓላማ ነገር የለውም። በቃ ልመልሰን ብቻ ነው። በቃ ልንደርስበት ወደሚገባን ቦታ እንዳንደርስ ልመልሰን ብቻ ነው። ሊያግተን፣ ሊከለክለን፣ ልመልሰን። አይከለክለኝም፣ አያቆመኝም፣ አይመልሰኝም። በራሳችሁ ላይ እስቲ አውጁ። በዚህ ዓመት እግዚአብሔር ካለው ቦታ ጠላት አይመልሰኝም በሉ እስቲ። አይከለክለኝም በሉ እስቲ። አያቆመኝም በሉ እስቲ። እግዚአብሔር ወዳለ ቦታ ሄዳለሁ በሉ እስቲ። እግዚአብሔር አንዳንድ ጊዜ ከምሕረቱ የተነሳ ለእንትና እንዳደረገለት፣ ለዮናስ እንዳደረገለት አንዳንድ ጊዜ እግዚአብሔር ማዕበል ያመጣና ይመልሳል። እግዚአብሔር ስመልስ ግን ወደ ነበርንበት ሳይሆን ወደ ተላክንበት ነው የምመልሰን። የእግዚአብሔርን ድምፅ የምናውቀው በዛ ነው። እግዚአብሔር ወደ ተልኳችን ነው የምመልሰን። በቃ ሁንልኝ፣ ይሄንን አድርግልኝ ወዳለ ቦታ ነው የምመልሰን። እዛም ሲሄድ እንግዲህ አንዳንድ ጊዜ የሚያስከፍለን ዋጋ አለ። የሚያስከፍለን ሰውዬ ስላልታዘዘ ነው በዓሣ ሆድ ውስጥ የተጨነቀ እንጂ እግዚአብሔር አስቦለት አይደለም። ከኔ ጋር ናቸው አይደል? ባላሰባችሁት ቦታ ራሳችሁን እንዳታገኙ ብቻ ጥንቃቄ ያስፈልጋል። እንቀጥልበት። ይሄ እንግዲህ ሌላው ምንድን ነው? በቃ የእግዚአብሔርን ድምፅ እንዳንሰማ፣ ድምፁ መገናኛ ነው። ፍርሃት ስመጣ፣ ጥርጥር ስመጣ፣ ማዕበል በቃ ምንም መስማት አንችልም። በቃ ሰው የመስማቱ አቅሙ ሲደክም በኃይለኛ አደገኛ ነገር ነው። በቃ መስማት ያቅተናል ሁኔታዎች እንዲህ ሲሆኑ። ስለዚህ ነው እግዚአብሔር ለኢዮብ በዛ ውስጥ የተናገረው። መስማት አቃተው ሰውዬ በዛ ውስጥ ሁሉ ስላለፈ በቃ ምንም መስማት አቃተው። እግዚአብሔር ከላይ በቃ በዛ ውስጥ መናገር ነበረበት። በዛ ማዕበል ውስጥ መናገር ነበረበት እና በዛ አውሎ ነፋስ ውስጥ መናገር ነበረበት። የእግዚአብሔር ድምፅ ከላይ መምጣት ነበረበት። እንግዲህ ይሄ ነው እና አንድ ልጨምርላችሁና ቶሎ ብዬ ወደሚቀጥለው ልሄድ። የፍርድ መግለጫ ነው። አንዳንድ ጊዜ እግዚአብሔር ሰዎች እምቢ ካሉ በማዕበል ይቀጣል። ይሄ በመጽሐፍ ቅዱስ ያለ ነገር ነው እና በእግዚአብሔር ቃል ውስጥ ያለ ነገር ነው። እና እንግዲህ ያ የእግዚአብሔር ጽድቅ የሆነ የእግዚአብሔር ፍርድ እንዳይገለጥ እና በዛ ማዕበል ውስጥ እንግዲህ ጠላት የሚታገለው እሱን ነው የሚያደርገው። አሁን በዚች ባለችን አጭር ወደፊት እንሄዳለን። ደህና ናቸው አይደለም? So far ቸኮልኩባቸው። Okay። ገኒ አስጠንቅቃኛለች። እባክህ አትቸኩል፣ ቀስ ብለህ ይሄ በጣም ያስፈልገናልና ስትለኝ ነበርና ይሄ ወደዚህ ታሪክ ሂዱልኝና ይሄንን እንደ highlight እንጠቀምበት እና ለዛሬው እና ይሄ እንግዲህ የመጀመሪያው ነው። የመጀመሪያ ያ ከሆነ የጠላትን አሰራር ካወቅን ይሄንን እስቲ ተመልከቱና ወደዛ እንሄድ። እስቲ እናንብበው እስቲ እና ተከታተሉ። እኔ በዛ ቀን ማታ ኢየሱስ ደቀ መዛሙርቱን ወደ ባህሩ ማዶ በሉልኛ እንሻገር። አቤት ደስ ይላል። ምን አለ? ኧረ በሉኝ፣ እዛ አየር ላይ ያላችሁትም በሉ እስቲ። ምን አለ ጌታ? ተሻገር አላለ፣ እንሻገር። አብሮነቴ ከእናንተ ጋር ነው። እንሻገር፣ አብረን እንሂድ፣ አብረን እንድረስ። ይህ ዓመት ያለንበት ዓመት ይሄ ነው። አብረን እንሂድ። ማዕበሉ ሊኖር ይችላል፣ ግን አብረን እንሂድ። ሁኔታ ላይመች ይችላል፣ ነገር ግን አብረን እንሂድ። የእግዚአብሔር ጥሪ በዚህን ጊዜ ለቅዱሳን ይሄ ነው። አብረን እንሻገር። ከዛ ወደዚህ እመለሳለሁ። ከዛ ከህዝቡም ተለይቶ ተሳፍሮበት በነበረው ጀልባ ኢየሱስን በሉ በሉልኛ፣ ምን ይዞ ነው የምትወጣ ብሎ ንኩትና አጠገባቸው ያለውን ሰው መሻገር ውስጥ ጥሩ ነው፣ ምኞት ውስጥ ጥሩ ነው፣ ግን ማንን ይዘህ ነው የምትወጣው በሉታ። እና ይኸውላችሁ አንዳንድ ጊዜ ሁኔታን ጀምርና ሁኔታ የሚመች ስለሚመስለን ልክ ሀብትሽ ሳምንት እንዳሳየን አየሩ የተመቸን ስመስለን ጌታን ትተን እንሄዳለን። እኔም አሁን ነገሩ እኮ በቃ አየሩ ትክክለኛ ነፋስ ነው የነፈሰው እና ማዕበሉን ትክክለኛ ነው። ስለዚህ ምንም እንዳውም በጣም ደስ ድሮ ህብረት አምባ ሆኜ ከሰበኩ ስብከት አንዱ በእሁድ ስትሰብክ ትዝ አለኝ። ጥግ ጥጉን ብዬ ሰብክ ያለው አንድ ጊዜ ጥግ ጥጉን እንሂድ አሉ። ጥግ ጥጉን መሄድ ጀመሩ። ነፋሱ የተመቸ መስሏቸው ጥግ ጥጉን፣ ግን ያ እግዚአብሔር የሌለበት ከሆነ ጥጉ ወዲያው ወስዶ ሌላ ቦታ ይከታል። እንተው እሱን እና ወደዚህ እንመለስ። ይዞት ሄዱ። ሌሎችም ጀልባዎች ነበሩ። ብርቱ አውሎ ነፋስም ተነስቶ ውሃውን በጀልባ እስኪሞላ ድረስ ማዕበሉ ጀልባውን ይመታ ጀመር። ነገር ግን ይሄ ውሃ ያላወቀ፣ ጠላትም ያላወቀ አንድ ነገር አለ። ውሃውን ሲያስገባ ኢየሱስ already አለ። ችግር ሲመጣ ኢየሱስ already በቤት ያለ። ፈተና ሲመጣ ኢየሱስ already በቤት ያለ። ምን እያደረገ ነው? ተኝቷል። እንዴት ደስ አለኝ ማታ። ተኝቷል እኮ ኢየሱስ፣ አልተጨነቀም፣ አርፏል ጌታ። በህይወት ውስጥ ጌታ ካረፈ፣ በትዳሪ ውስጥ ጌታ ካረፈ፣ በቢዝነስ ውስጥ ጌታ ካረፈ፣ ማዕበል ቢመጣ ምን ያስፈራሃል አንተ? ጌታ ራሱ ተኝቷል። የከፋ የከፋ ቢሆን እዴ ትቀሰቅሰዋለህ። እሱንም አትቀስቅሰው፣ ምንም አትሆንም። እንግዲህ ተኝቶ ነበር። እንቀጥልና ጥቂት ያሳያቸዋለሁ። በዚያን ጊዜ ኢየሱስ በጀልባ በኋለኛ በኩል ክፍል ተረስቶ ተኝቶ ነበር ይላል። ደቀ መዛሙርቱም ቀሰቀሱትና መምህር ሆይ ስንጠፋ፣ አቤት አቤት፣ ስንጠፋ አይገድህምን? አረ ከኛ ጋር ልትጠፋ ነው አላሉትም። እኛ ስንጠፋ አንተ አይገድህምን አሉት። ይዞት እኮ ነው የወጡት። አልያዘር አይደንቅም? ከእነሱ ጋር በቃ እዛ መከፋፈያ እኮ የለም። እዚሁ አብረን እኮ ነው ያለ፣ አንድ ጀልባ ውስጥ እኮ ነው ያለ ነው። አይገድህምን ያሉት። የአእምሮ መዛባት የምለው እሱ ነው። ፍርሃት የሚያመጣው እሱን ነው። አይገድህምን? ተመልከቱ ሲቀጥሎ ያለው እርሱም ነቅቶ ምሕረቱ ለዘላለም ነው በሉ እስኪ እባካችሁ ዝም ብላችሁ ምሕረቱ ለዘላለም ነው በሉ እስኪ። ምሕረቱ እናንተ ተጠላ አላላቸው። ምንድን ነው ያደረገው? መጀመሪያ ገሰጸው። ችግሩ ጋር deal አደረገው ኢየሱስ። እነሱን ከመውቀሱ በፊት ገሰጸውና ቁም አለው። አንተ ልታቆመን የመጣ ቁም አለው። አንተ አትሻገሩም ያልከን ቁም አለው። አቆመው፣ ችግሩን አቆመው፣ ነፋሱን አቆመው። ከዛ በኋላ ገሰጸውና ባህሩም ጸጥ አለ፣ ነፋሱም ተወ፣ ታላቅም ጸጥታ ሆነ። ታላቅም ጸጥታ ሆነ ምን ማለት ነው? አንድ የሚንቀሳቀስ የለም ማለት ነው። ታላቅም ጸጥታ ሆነ። እንደዚህ የሚሆንላችሁ ሰዎች አላችሁ በዚህ ዓመት። ታላቅም ጸጥታ ሆነ። ይህ እንዴት ሊሆንልኝ ቻለ? ታላቅም ጸጥታ ሆነ። ማሰቡ እንኳን ብፈልግ አልችልም። መጨነቁ እንኳን ብፈልግ አልችልም የምትልበት ታላቅም ጸጥታ ሆነ። ለምን? ጌታ ወክሎ ቆመ። ጌታ ወክሎ ተናገረ። ድምፁን አሰማ። እርሱ ይሁን ስል ይሆንለታል። ተመልከት፣ ሆነ ይልና ከዛ በኋላ ወደ እነሱ ዞረ። እንዲህ የምትፈሩት ለምንድን ነው? እንዴትስ እምነት የላችሁ? እነሱም በጣም ፈርቶ እርስ በርሳቸው አረ ለመሆኑ ነፋስና ባህር የምታዘዙለት ይህ ማን? አቤት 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 አቤት! ቶሎ ቶሎ ብዬ ከሰዓቴ አንጻር ጥቂት ነጥቦችን ላሳያችሁ። ይሄ last week እንደሰማን ፕሮፌቲካዊ የሆነ ነገር ስለሆነ በደንብ ያዙት። ይሄንን እንግዲህ ህልውናውን ለማጠራጠር የመጣው ማዕበል የአምላክነቱን ኃይል ገለጠ። መጀመሪያ እዚህ ነው የጀመረው። በዚህ ዓመት ከዚህ በኋላ ባለው ዘመን በጉዟችሁ ውሳኔን አድርጉ። ካለ ጌታ አልወጣም። ጌታም እንዲሻገሩ አዘዛቸው። ይሄ ትእዛዙ የማን ነው? ማን ነው የምነግረኝ? ፍርሃቴ ነው የምነግረኝ? ሁኔታ ነው የምነግረኝ? ሰው ነው የምነግረኝ? ወይስ ጌታ ነው የምነግረኝ? መለየት አለብን። ድምፁን መለየት አለብን። ከጌታ የሆነ የቱ ነው? የሰው ልምምድ የቱ ነው? የሰው ፍላጎት የቱ ነው? የሰው ምኞት የቱ ነው? በቃ መለየት መለየት። አዘዛቸው ይላል። ወደ ባህሩ ማዶ በሉልኛ፣ እንሻገር። እየሰማችሁኝ ነው? ለጥቂት ደቂቃ ነብይ ሊሆን ከኔ ጋር ናቸው። ይህ አሁን ስብከት አይደለም የምነግራችሁ። ጌታ የምለን ይሄንን ነው። እንሻገር፣ እንሻገር፣ ወደ ማዶ እንሻገር። ሁኔታ ላይ አትፍራ፣ እንሻገር። ዓላማ አለው። እዛ መቆየት ይችሉ ነበር፣ ግን እንሻገር። ለምን አለ? የማደርገው ነገር አለ፣ የምሰራው ነገር አለ። ጌታ ሊያሻግረን የመጣበት ጊዜ ነው። ቤተ ክርስቲያንን ሊያሻግር የመጣበት ነው። ቤተሰብን የሚያሻግርበት ጊዜ ነው። ስለዚህ ማዕበሉን ትታችሁ የት ነው እንድንሻገር ያለን ብላችሁ እዛ ላይ ትኩረታችሁን አድርጉ። መሻገር አለብን። እንሻገር አላቸው። ድምፁን መለየት፣ ድምፁን መለየት። እንሻገር አዘዛቸው። ሁለተኛ ልኳቸው አልቀርም፣ አብሯቸው ሄደ። አብሯቸው ሄደ። በጀልባ ወደ ውስጠኛ ክፍል ገብቶ ተኝቶ ነበር ይላል። አዘዛቸውና ከነርሱ ጋር ነበረ። ከዚህ በኋላ እንደ ጌታ ልጅ በጸሎት ከጌታ ጋር በመሆን በመጣበቅ ለቤትም ቢሆን፣ ለትዳር ቢሆን፣ ለዘመን ቢሆን፣ ለአገልግሎት ቢሆን፣ ለስራ ቢሆን ከጌታ ጋር ለምታደርገው ነገር ሁሉ አብሮ ጌታ አለ። ግን ጌታ አብሮ ሲኖር የሚያስፈራ ነገር ይሄ ነው። ሁሉንም ያያል። ሁሉንም ያያል። ትንሹንም ትልቁንም ያያል። አብሯቸዋል። አረ ከኔ ጋር አለ በሉ እስቲ። አረ ከኔ ጋር አለ በሉ እስቲ። ይገርምሃል። በቃ እኔ ማታ ሁሉ ይሄ ነገር እንትን አደረገ። ጌታ እኮ ከኔ ጋር አለ። So what? በቃ ይሄ የዳዊት boldness መጣብኝ ማታ። ምድርን ብትናወጥ የምለው ነገር ሀብትሽ መጣብኝ። ጌታ ከኔ ጋር ካለ so what? ምን እንዳይሆን ነው? አለ እኮ፣ ከእነርሱ ጋር በጀልባቸው ውስጥ አለ ጌታ። በቤቴ ውስጥ፣ በህይወቴ ውስጥ፣ በራእዬ ውስጥ፣ በጸሎቴ ውስጥ፣ በምኞቴ ውስጥ፣ በእቅዴ ውስጥ ጌታ አለ ካል በቃ አለቀ። መደምደሚያ እሱ ነው። አለ። እንዳውም እየተጨነቀ አይደለም። ምን ሆነዋል? ተኝተዋል፣ አርፏል ማለት ነው። አሳርፎ ጌታ። ያ ማለት ያውላችሁ ሰይጣን በጣም ደፋር ነው። ኢየሱስ ስላለ አይ ኢየሱስ አለ ብሎ ዞር አይልም። እሱ በጣም ይጸልያል ይጾማልና ስለዚህ ዞር እላለሁ አይልም። ይመጣል። ከኔ ጋር ናችሁ? እና ያ ጸሎትና ጾሚ መትጋት ምን ያህል እውነት እንደሆነ ለመፈተሽ ይመጣል። ምክንያቱም ማዕበል ወንፊት ነው። ታምናለህ ወይስ ዝም ብለህ ነው የምትጸልየው ነው። እንግዲህ አሁን ከዛ በኋላ ተመልከቱ፣ የማዕበሉ ተቃውሞ ተነሳ። ከኢየሱስ ጋር እሱ ነው ያዘዛቸው፣ ከእርሱ ጋር ነው ያሉት። Still ማዕበሉ ይመጣል። ኢየሱስን የፈተነ ሰይጣን ምን አይነት ደፋር ነው! ምክንያቱም እሱ ክብርንም አያውቅማ። ማክበር ምን እንደሆነ ሰይጣን አያውቅም። ከኔ ጋር ናችሁ? ኢየሱስን እንዴት ደፈረ ትላላችሁ? እሱ በቃ ምንድን ነው የምቀርበት? ከእሳት በስተቀር እኮ ሌላ ምንም ነገር የለው። ምንም ተስፋ የለውም እኮ። እንዲህ ይሆናለሁ የምለው ነገር የለም። ከመቃጠል በስተቀር ሌላ ነገር የለውም። ስለዚህ ቢደፍር ምንም አይመጣበትም እኮ። ስለዚህ በቃ እዚህ ኢየሱስ እያለ ተቃውሞ ተነሳ። እስቲ በሉልኝ፣ ምን አይነት አውሎ ነፋስ ነው የተነሳ? ብርቱ አውሎ ነፋስ ተነስቶ ውሃውን በጀልባ እስክትሞላ። ጠላት ያላወቀው ግን አለ። ህልውና ጀልባዬን ሞልተዋል በሉት። አጠገባችሁ ያለውን ሰው ህልውናዬ ጀልባዬን ሞልተዋል በሉት። ማዕበሉ አይደለም ከዚህ በኋላ ጀልባዬን የሚሞላው፣ ኢየሱስ ሞልቶታል። ህልውና ሞልቶታል። ክብሩ ሞልቶታል። ምስጋና ሞልቶታል። አምልኮ ሞልቶታል። እግዚአብሔርን መፈራት ሞልቶታል። ማዕበሉ የሚመጣው ሊያጠራጥረን ነው፣ ሊያስፈራን ነው። ነገር ግን የእግዚአብሔር ህልውና ጀልባችንን ከሞላ ማዕበሉ ቦታ የለውም። መጣ፣ ግን ምንም ለማድረግ አልቻለም።
ከዛ የፍርሃት ጩኸት፣ አቤት ጩኸት አንድ ነገር ነው። የፍርሃት ጩኸት ደግሞ በጣም አስጸያፊ ነው። አሁን የሚጮሁት ምን አይነት ጩኸት ነው? የፍርሃት ጩኸት ነው። ምን አሉ ደቀ መዛሙርቱም ቀሰቀሱትና መምህር ሆይ ስንጠፋ፣ አንደኛ የጠራቸው እሱ ነው። ደቀ መዛሙርቴ ናችሁ ብሏቸዋል። መንፈስ ቅዱስን ተቀብላችሁ ለዓለም ወንጌልን ይዛችሁ ትሄዳላችሁ ብሏቸዋል። ተአምራት ሲሰራ አይተዋል። ድንቅ ሲሰራ አይተዋል። ከነሱ ጋር አለ። Still ግን ምንድን ነው የሚሉት? ስንጠፋ ስንጠፋ አይገድህም? እኔ እንዲሁ አጠገባቸው ያለውን ሰው ንኩና አትጠፋም ብሉት። እንኳን አንተና አንተ የነካኸውም ነገር አይጠፋም ብሉት። አይ በቃ ምንም ከዚህ በኋላ እኔ የነካሁትም አይጠፋም ብሎ ለምን? ኢየሱስ መርከቤ ውስጥ አለ። ኢየሱስ በህይወቴ ውስጥ አለ። የህይወቴ ጌታ እሱ ነው። የዓላማዬ ጌታ እሱ ነው። የነገሬ ሁሉ እምብርት እሱ ነው። ራስ እሱ ነው። The centrality of Christ in my life። እሱ ካለ የሚጠፋ ነገር የለም። ስለዚህ ዛሬ አንድ ነገር እንድናሰናብት እፈልጋለሁ። በኋላም ሀብትሽ ይጸልይልናል። አንድ ነገር ፍርሃትን እንድናሰናብት እፈልጋለሁ ዛሬ። ፍርሃትና ጥርጥር በቃ ያስረናል፣ እንዳንንቀሳቀስ ያደርገናል፣ እንዳናልም ያደርገናል፣ እንዳንንጠራራ ያደርገናል። አሁን እኮ እንደርሰን እንግዲህ እዛ እናመሰግናለን አይደለም። ስንጠፋ አይደንቅህም አይገድህም? ነው በቃ ስለምንድን ነው የሚያስቡ? ስለ ራሳቸው። ይህ ዓመት ማዕበሉን እግዚአብሔር የሚልከው ከራሳችን ሊገላግለን ነው። በቃ ውጣ፣ ከራሲ ውጣ፣ ከአካባቢ ውጣ፣ ለዓላማዬ ኑር፣ ከአንተ ጋር እንዳለሁ እወቅ፣ እቅድ አለኝ። ቅድም የወሰድነው የጌታ እራት for you ለአንተ ነው፣ ለአንተ ነው። አንተን ለማዳን፣ አንተን ለመታደግ፣ አንተን ለመቀደስ፣ አንተን ለራሴ ለማድረግ የከፈልኩት ዋጋ ነው ለአንተ። ይህንን ያደረገ ጌታ ማዕበል ውስጥ ይተዋቸዋል? አይተዋቸውም፣ አይተዋቸውም። ጥቂት ልጨምርና ከዛ እንጸልያለን። ለጸሎት ጊዜ እንድናገኝ ስለምፈልግ እዛ ውስጥ የመገኘቱ ኃይል ተገለጠ። እኔን በቃ ሰሞኑን ይሄ ሀብትሽ ይሄን ነገር ከጀመረ ወዲህ የሚያጮኸኝ ይሄ ነው። በቃ አምላክነቱ ኃይል ተገለጠ። ስንጠፋ አይገድህም አሉት። እርሱ ግን እንኳን እናንተ መጥፋትና ተፈጥሮንም አዛለሁ አለ። ፈጣሪ እኮ እኔ ነኝ፣ ፈጣሪ እኮ እኔ ነኝ አላቸው። አይገድህምን? አምላክነቱን ገለጸ። እርሱም ነቅቶ ነፋሱን በሉልኛ ነፋሱን ምን አደረገ? ገሰጸው፣ ገሰጸው። አላባበለውም። ተቃዋሚ ነዋ። አላባበለውም፣ ገሰጸው። እኔ እዚህ እያለሁ ልጆቼን የምታስጨንቅ አንተ ዞር በል አለው። ገሰጸው። ስለ ነቢያቶቼን አትንኩ ብሎ ስለ እነሱ ነገስታትን ይገስጻል ይላል። ስለ አንተ እግዚአብሔር ጠላትን ይገስጻል፣ ሌሎቹንም ይገስጻል። አንተ አትገስጽ ግን በስጋ ዓይን በስጋ አንደበት ሌላውን አትገስጽ፣ ስጋን አትገስጽ። እሱ እግዚአብሔርን መበደል ነው። እሱ ቂመኝነት ነው። ጠላትን ተቃወሙ ይላል። እግዚአብሔር ግን ይገስጻል። ሰውዬም እኮ እስራኤል ኢየሩሳሌምን የመረጠ ይገስጽ ያለው ነፋስን በቃ ነፋስ ይታዘዙለታላ። ዘፍጥረት 1:1 ብትመለከቱ በመጀመሪያ እግዚአብሔር ሰማይንና ምድርን ፈጠረ፣ ፍጥረት ሁሉ ይታዘዘዋል። ውሃውን በዛን ጊዜ ነበር፣ ተራራውም እሱ ሲፈጥር ነበር። ስለዚህ ለእሱ ይታዘዙለታል። ስለዚህ እዚህ ዋነኛው ማዕበሉ ያላወቀው ነገር፣ ማዕበሉን ስልክ ጠላት ያላወቀው ነገር ምንድነው? የአምላክነቱ ጉልበት ይገለጣል። ጠላት ነገርን ወደ አንተ ስልክ የእግዚአብሔር ክንድ እንደሚገለጥ አያውቅም። አውቆስ ቢሆን ኖሮ የክብርን ጌታ ባልሰቀሉትም ነበር ይላል። ጠላት የማያውቀው እሱ ነው። አንተን ስነካ ምን እንደምፈጥር አያውቅም። ባህሩንም ጸጥ በል አለው። አዟላ ሁን አለው፣ ሆነ። ጸጥ በል አለው፣ ጸጥ አለ።
ለወጀብና ለባህር ድንበርን የሰራው ማን ነው? ከዚህ አትለፍ ይላል። ሁል ጊዜ ባህር አጠገብ ሲሄድ ሁል ጊዜ ያ ጥቅስ ሁል ጊዜ ይታየኛል። የሚገርም እኮ ነው። እንዲህ ብሎ በቃ ብሎ ይመለሳል። ልክ እንዲህ ብሎ ይመለሳል። ምንድን ነው? አንዲት ቃል ከዚህ አትለፍ ብሎ ዳርቻን ሰራለት ይላል። ጉልበት እኮ ስላጣ አይደለም የሚመለሰው። ከኔ ጋር ናችሁ? ስለማይችል እኮ ነው። ስላልተፈቀደለት ነው በሉታ። የኔ ነገር አልተፈቀደለትም በሉታ። አልተፈቀደለትም። በኢየሩሳሌም ዙሪያ የእሳት ቅጥር እሆናለሁ፣ በውስጧም ክብር እሆናለሁ። እግዚአብሔር አጥርን ካጠረ፣ በእሳት አጥር ካጠረ፣ እግዚአብሔር በውስጥ ክብር ከሆነ ወደ አንተ የሚገባ የለም፣ ወደ መርከብህም የሚገባ የለም፣ አንተንም የሚያናውጥ የለም። ግን መጽሐፍ ቅዱስ ሲናገር ስለ አንድ አይነት መናወጥ ይናገራል። ክፉዎች እንደሚንቀሳቀስ ባህር ናቸው ጸጥ ይሉ ዘንድ። ስለዚህ ያንን ማዕበል deal with that ማዕበል፣ ያንን ማዕበል ማስወገድ አለብን። ክፉዎች እንደሚንቀሳቀስ ባህር ናቸው ጸጥ ይሉ ዘንድ። የውስጥ ነው። አደገኛ ማዕበል የውስጥ ማዕበል ነው። አደገኛ ማዕበል የውስጥ ማዕበል ነው። ያንን ደግሞ ከጌታ ጋር በማስተካከል ነው የምናስወግደው። በመጥረግ ነው የምናስተካክለው። በንስሐ ነው የምናስተካክለው። በአምላክነቱ ተፈራ። አብሮት ኖሩ እንጂ አልፈሩትም ነበር። አሁን ግን ፈሩት። ምን ይላል? እነርሱም በጣም ፈሩት። ለዚህ ነው መዝሙረ ዳዊት እረፉ እኔም አምላክ እንደሆንኩ እወቁ የምለው። በዛ እረፍት ውስጥ እግዚአብሔርን ማወቅ አለ። ማስፈራቱ መጣ። ለችግራቸው ነው የጮሁት እንጂ አልፈሩትም። አሁን ግን ፈሩ። ለካ እግዚአብሔር ነው። ለካ መርከባችን ውስጥ ያለ ሁሉን የሚችል ጌታ ነው። ለካ መርከባችን ውስጥ ያለ ሁሉን የፈጠረ ጌታ ነው። ለካ መርከባችን ውስጥ ያለ ሁሉም የምታዘዙለት ጌታ ነው። ክርስቲያኖች እግዚአብሔር ረድቶን ብቻ አይኖቻችን ቢከፈቱ ለአንዳንድ ነገር እንዴት ጥሩ ነበር። ወደ ስድስተኛ ቶሎ ቶሎ ብዬ ሰዓት ሄደችብኝ፣ እንዴት እንደሆነ አላውቅም። ስድስተኛ ይሄ ነው። የእግዚአብሔር ጥያቄ በማዕበል ውስጥ ሁለት ነገር ነው። ማዕበሉ ይመጣል ብሎናል ጌታ። ይመጣል። ከኔ ጋር ናችሁ? ሊውጠን አይደለም ግን ሊያሻግረን በቃ እንደርሳል። ግን እዛ ውስጥ ሆነን መመለስ ያለብን ጥያቄ ይሄ ነው። ጌታ የጠየቀው ጥያቄ እዛ ውስጥ ሆኖ ምን አላቸው? በሉልኛ። እንዲህ የምትፈሩት፣ አረ በሉልኛ፣ እንዲህ የምትፈሩት ለምንድን ነው? እኔ ከእናንተ ጋር አንደኛ እንሻገር ያልኳችሁ እኔ ነኝ። ሁለተኛ መርከባችሁ ውስጥ ያለሁት እኔ ነኝ። እንዴት እንዲህ ትፈራላችሁ? ምን ማለት ነው? ቃሌን አላመናችሁም። አልዮቴን ተጠራጠራችሁ፣ መገኘቴን ተጠራጠራችሁ። ለችግር ነው የመጣችሁ እንጂ አምናችሁብኝ አይደለም። የተቸገረ ምን ያገባል ይባላል በሀገራችን። አልጨርሰውም ግን እናንተው በሉት እና እንደዛ በቃ በቃ ያ በቃ ስለተቸገሩ ብቻ ነው የሄዱት እንጂ አምላክነቱን አምነው አይደለም። ከዚህ በኋላ በቃ ለችግር ብቻ ወደ ጌታ ያሮጥም በሉ ስባካችሁ። በቃ አምላክነቱን አውቄ እሄዳለሁ። ታማኝ ጌታ እንደሆነ አውቄ እሄዳለሁ። ፈጣሪነቱን አውቄ፣ አዳኝነቱን፣ አባትነቱን አውቄ እሄዳለሁ። የችግር መከላከያ ብቻ መሆን የለበትም። እግዚአብሔር ነው። ሁለተኛ እንዴት ምን የላችሁም? እንዴት እምነት የላችሁም? አቤት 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 አቤት። እንግዲህ ስለ እምነት ሌላ ጊዜ ሀብትሽ ያስተምረናል። እንዴት እምነት የላችሁም? አንድ ልጨምርላችሁና ቶሎ በቃ ሰዓቱ ስለሄደብኝ እንድንጸልይ። ማንነቱ ተገለጠ። አረ ለመሆኑ ነፋስና ባህር እንኳን የምታዘዙለት በሉልኛ፣ ይህ ማን ነው? በሉልኛ፣ እስኪ ይህ ማን ነው በሉ እስኪ። እርሱማ የኔ አምላክ ነው ብሎ የምንዘምረው መዝሙር፣ እርሱማ የኔ አምላክ ነው። እርሱማ የኔ አዳኝ ነው። እርሱማ መርከቤ ውስጥ ያለው ጌታ ነው። እርሱማ አልተውህም አልለቅህም ያለኝ ጌታ ነው። እርሱማ እንዳስጀመረኝ የሚያስጨርሰኝ ጌታ ነው። እርሱማ ከክብር ወደ ክብር የሚመራኝ ጌታ ነው።
እርሱማ መንፈሱን የሰጠኝ ጌታ ነው። እርሱማ በቃሉ ተስፋ የተከለኝ ጌታ ነው። እርሱማ ለምንም ተሸንፎ የማያውቅ ጌታ ነው። የዓለም ፈጣሪ ከሆነም አንዳች ያለ እርሱ አልሆነም። በሁሉ ላይ ስልጣን አለው። ስልጣን በሰማይና በምድር ተሰጠኝ። እንግዲህ ሂዱ፣ እርሱማ የሰላም አለቃ ነው። ስለዚህ አልረበሽም፣ የሰላም አለቃ ስለሆነ። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም ልዑል ወይም የሰላም አለቃ። የሰላም አለቃ መርከባቸው ውስጥ እያለ ተናወጡ። አሳዝን። የነገስታት ንጉሥ፣ የጌቶች ጌታ፣ ተመልሶ የሚመጣልን ጌታ። ወደዛ አንዴ ልመልሳችሁና ከዛ እንጸልያለን። ሀብትሽ ይመራናል። በቃ ይሄንን ይዛችሁ ሂዱ ዛሬ። ማዕበሉ የሚመጣ ሊያጠፋን ሳይሆን በቃ መጣል የሚገባንን ለማስጣል ነው። ወንፊት ነው። የእግዚአብሔርን ነገር ለማጉላት ነው። የእግዚአብሔርን ነገር ለማጽናት ነው። ምንድን ነው በዚህ ወቅት አሁን ባለንበት ዘመን በዚህ ነገሮች ሁሉ ዓለም እንዲህ በተናወጠበት እና እግዚአብሔር እንደዚህ ይላል። በዚህ ጨርሳለሁ። እግዚአብሔር እንደዚህ ይላል፣ አንድ ጊዜ ሰማይንና ምድርን አናውጣለሁ። መናወጡ ያለ ነገር ነው ብለዋል። እሱ አናውጣለሁ አለ። ግን ምንድን ነው purpose ኡ? ምንድን ነው ከእግዚአብሔር አንጻር? ይሄንን ቤት በክብር እሞላዋለሁ። መናወጡ ሲመጣ ለአንተ ክብር ነው። የሚገለጥ ክብር አለ፣ የሚመጣ ክብር አለ። ያ እንዲሆን ከተፈለገ ምንድን ነው እኔ መሆን ያለብኝ? እነዚህን ነገሮች እመን፣ እነዚህን ነገሮች እመን። አምላክነቱ ይገለጣል። የቃሉ ስልጣን ይገለጣል። ተልእኮህን ትጨርሳለህ። የትንሣኤ ጌታ በአንተ ውስጥ ነው። የእግዚአብሔር ድምፅ ጎልቶ ይመጣልሃል። እግዚአብሔር ደግሞ ሊፈርድበት ባለው ነገር ይፈርዳል። እግዚአብሔር ቅን ፈራጅ ነው። እንግዲህ ማዕበሉ የሚገልጣቸው እውነቶች ይሄ የእግዚአብሔር ከሆነ በሕይወቴ ውስጥ ሁኔታው ሳልፍ ማዕበሉ የሚገልጣቸውን ነገሮች ጥርጥሬን፣ ፍርሃቴን፣ ድንጋጤን ለነዚህ እንደሆነ ምንድን ነው የማደርገው? ንስሐ። ንስሐ የሚባል ነገር አለ። ማስተካከል የሚባል ነገር አለ። ከእግዚአብሔር ጋር ማስተካከል። እሱ እኛን ሳይገስጸን የሚያናውጠንን ጸጥ ያደርገዋል። ከዛ በኋላ ነው ለልባችን ወደ ምድረ በዳም ወስዳታለሁ፣ አባብላታለሁ፣ ለልቧም እናገራለሁ። አጽናኑ፣ ሕዝቤን አጽናኑ። እግዚአብሔር ሊያጽናናን፣ እግዚአብሔር ለልባችን ለመናገር የእግዚአብሔር ፈቃድ ነው፣ ሊያስፈራራን አይደለም። ልመጣ ያለውን ስነግረን አቋማችሁን እወቁ፣ ከማን ጋር እንደሆናችሁ፣ መርከባችሁ ውስጥ ማን እንደሆነ እወቁ። እንሻገር ብሎ ከእናንተ ጋር ያለ ማን እንደሆነ እወቁ። ተሻገሩ ደግሞ ካለ ተራራ ላይ ሆኖ ስለ እናንተ የሚማልድ ማን እንደሆነ እወቁ።